ሰላም እንዴት ናችሁ? ውድ የዩቲዩብ ቤተሰቦች ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ውድ ለሆናችሁት ለተዋህዶ ልጆች ብቻ የሚሆን ጥያቄ ነው የማቀርበው ማለት ነው። ጥያቄው ምናልባት ለእኔ ብቻ አይመስለኝም፣ የብዙዎቻችሁ ጥያቄ ነው የሚመስለኝ እና ይሄ የነፍስ ጉዳይ ነው እና እንደ ትንሽ ነገር አይታችሁ እንዳታልፉኝ ማለት ነው። ሁላችሁም ይችን ቪዲዮዬን አንድም ሆናችሁ ማንም ሰው የምታዩ ማለት ነው፣ ይሄው በፈጣሪ በአጋዕዝተ ዓለም ሥላሴ ስም ነው የምጠይቃችሁ። Record እያደረጋችሁ እያወጣችሁ ማለት ነው ቪዲዮዬን የተወሰነውን ቲክቶክ ላይም ለመጫን እሞክራለሁ። ቲክቶክ ላይም ብዙ እይታ የለኝም፣ ዩቱብም እንደዛው ነው፣ ብዙ እይታ የለኝም ማለት ነው። ግን ይሄንን በፈጣሪ ስም ነው የምጠይቃችሁ ማለት ነው። ሰሞኑን የተወሰነውን ለመጻፍ ሞክሬያለሁ ማለት ነው። ሰሞኑን አንድ ባልና ሚስት የሆኑ እንግዲህ በቤተ ክርስቲያናችን ታውቃላችሁ፣ ባልና ሚስት የሆኑ አንድ አካል ናቸው ማለት ነው። በነዛ መካከል በሰሞኑን ዶክተር ዘበነ ለማ፣ መምህር ዘበነ ለማ ማለት ነው፣ የሆነች ሴትዮ ጥያቄ ጠይቀው ነበር ማለት ነው። ጥያቄዋ ምንድን ነው? የእሷ የነበረ ጥያቄዋ አንድ ባልና ሚስት እሱ ባይመቸው ወይም ደግሞ እኔ ባይመቸኝ፣ okay፣ ከሁለት አንዳችን ሳይመቸን ቢቀር መጀመሪያ ስንጋባ በተክሊል ወይም በቁርባን አንድ ሆነን ከተጋባን በኋላ ከዛ በኋላ ግን እሱ ባይመቸው ወይም ደግሞ እኔ ባይመቸኝ በስራም ሊሆን ይችላል፣ በምንም ጉዳይ ሊሆን ይችላል፣ ሳይመቸኝ ቀርቶ ቢሆን ወይም እኔ ወይም እሱ መቁረብ ይችላል ወይ ነበር ጥያቄዋ ማለት ነው። ዶክተር ዘበነ ለማ ምንድን ነው የመለሱት መልስ? አዎ ትችያለሽ፣ እሱም አልመቸው ካለ አንቺ ትችያለሽ፣ አንቺም አልመችሽ ካለ ትችላላችሁ፣ ግን አንድ ላይ ሁላችሁም ብትቆርቡ ይመረጣል። ግን ደግሞ በዓለም ነው የምንኖረው። በዚች ምድር ስንኖር ብዙ አስቸጋሪ ብዙ ፈተናዎች አሉ እና እሱ በሱ ምክንያት ሳይመቸው ቢቀር አንድቻችሁ የተመቻችሁ መቁረብ ትችላላችሁ ብሎ ነበረ ማለት ነው የመለሰው። በዛ ምንድን ነው በዛ እሱ እንደዛ ብሎ እያለ ቀሲስ ድበኩሉ የሚባሉ ደግሞ አንድ አባት እዚህ ቲክቶክ ላይ ታውቋቸዋላችሁ ብዙዎቻችሁ ማለት ነው። ሁላችንም የምናውቃቸው የምንከታተላቸው ናቸው ማለት ነው። እነሱ ደግሞ በፍጹም አይቻልም፣ አንድ ባልና ሚስት አንድ እስከሆኑ ድረስ አንድ ላይ ነው መቁረብ ያለባቸው። ይሄ የዶክተር ዘበነ ለማ ትምህርት ስህተት ነው አሉ። እዚህ ጋር ትልቁ point ኤ ይህንን record አድርጋችሁ recorder የሆናችሁ የተወሰነውን ለማውጣት እሞክራለሁ ወደ ቲክቶክ ግን እይታ የለኝም። ግን ቢሆንም ደግሞ record አድርጋችሁ አውጥታችሁ በፈጣሪ ስም ነው የምለምናችሁ። ቤተ ክርስቲያናችን አንድ አስተምሮ አንድ ቤተ ክርስቲያን ነው ያለችን። ምን ማለት ነው? አንዱ አለ አንዱ የሆነ አንዱ ይቻላል፣ አንዱ አይቻልም። የእኔ ጥያቄ ነው። እንደገና ሲቀጥል ደግሞ እኔ ምን እንደማደርግ የነበረ ልንገራችሁ ማለት ነው። እኔ 2013 ጋብቻዬን በስርዓተ ተክሊል የፈጸምኩ አንድ ምዕመን ነኝ ማለት ነው። እና በ4 ዓመት እዚህ ከመጣሁ 2 ዓመቴ ነው። 4 ዓመት አብረን ሆነናል ማለት ነው። አንድ ልጅ አፍርተናል። በደንብ አዳምጡኝ። እና እንደዛ ስንኖር እሱ ስራ ነው፣ እኔ ደግሞ ቤት ውስጥ ነው የምውለው። እሱ ስራ ሲሆን ደግሞ ብዙ የማይመች ቦታ ገጠር ይመላለሳል ምናምን ነገር ብዙ አይመቸውም ማለት ነው። እሱ ልተነስሐ ምናምን ገብቶ እንኳን ቅኖና ጨርሶ ያ ቀን ደርሶ እንኳን ሳይሆን ይቀራል ማለት ነው። ገባችሁ? በእኛ ቤተ ክርስቲያን አስተምሮ አንድ ሰው ንስሐ ገብቶ ከጨረሰ የመጨረሻው ቅኖናውን ከጨረሰ የመጨረሻ ማሳረገው ስጋው ደግሞ ግን ሳይመቸው እየቀረ እሱም ሳይሆን ቀርቶ ብዙ ጊዜ ያውቃል ማለት ነው። ዝም ብሎ አንድ ሰው ግቢት ብሎ ማንኛውም ሰው ዝም ብሎን አልባሌ ቦታ ያልሆነ ነገር ምናምን መጥፎ ነገር ወሬ የሚሆን እንኳን ቢያንስ በስርዓት ነው መሆን ያለበት። ምንም ቢሆን ያንን ቀን እንኳን ቢያንስ ከዓይናችን ከአፋችን ከልባችን ከሚያስበው ቢያንስ እንኳን ከተወሰነ ነገር ከተቆጥበን ነው። በዚች ዓለም ስንኖር ንጹሕ ሆነን አይደለም የምንቀበለው፣ ግን ቢያንስ እንኳን በቻልነው ያንን እንኳን ተቆጥበን ውለን ነው ለዛ የሚሆነው ማለት ነው። እንደዛ ሳይሆን እየቀረ ግን ብዙ ቀን ትቶታል። እኔ ግን ልክ ዶክተር ዘበነ ለማ እንዳለው እንደው ይቅርታ አድርጉልኝ ይህንን አነጋገሬን ማለት ነው። እነሱ እንዳሉት እኔ እቀበል ነበረ በጣም በተደጋጋሚ። Even ነፍሰ ጡር ሆኜ እኔ ሆስፒታል ለሁለት ጊዜ ብቻ ነው የሄድኩት። ለመጨረሻ እስከ ሰባተኛ ወሬ ጀምሬ ነበረ ክትትል የሄድኩት። ከዛ በፊት አብዛኛውን ጊዜም አላወቅኩትም ነበረ። ወደ ገዳም ነበርኩኝ። ሳላውቀው ነው ሁሉ ነገር የሆነው የነበረ እና ምንም ነገር አላደረግኩም። የማደርግ የነበረው ሁሌም ቤተ ክርስቲያን እሱን አልቆርብ ነበር። እኔ በሐኪም ተከታትዬ ምናምን ምናምን ክትትል አድርጌ አይደለም፣ በፈጣሪ እርዳታ በቃ እግዚአብሔር ያውቃል ብዬ በፈጣሪ ሁሉም ነገር እሱ በሚያውቀው ነበር የሆነው ማለት ነው። Even እስኪ ወደዚህ ሀገር እስከምመጣም ድረስ እኔ ብቻዬን ነው። ሲመቸው አንድ ላይ፣ ሳይመቸው ደግሞ እኔ ብቻዬን። ልጄም ሲኖር ከልጄ ጋር፣ ልጄንም ከወለድኩኝ በኋላ ከልጄ ጋር፣ ልጄንም ደግሞ ሳልወልድ ብቻዬን ብቻዬን፣ ነፍሰ ጡር ሁኜ ብዙ ጊዜ ብቻዬን የትኛውም ገዳማት ላይ እሄዳለሁ። ሄጄም ብቻዬን ነው። እሱ የገዳማት የሚሄደው የዓመት ፍቃድ ወይም ሐምሌ ነሐሴ ለፍልሰታ ነው የሚሄደው። ያኔ አንድ ላይ ስንሆን አንድ ላይ ይሆናል ለፍልሰታ፣ እሱም ፍቃድ ወጥቶ ሲወጣ። ከዛ ውጭ ስራ ላይ እያለ እሱ ተመችቶት አያውቅም። እኔም እቀበላለሁ። ይሄ ነገር እንዴት ይታያል? ምን ማለት ነው? ቤተ ክርስቲያናችን ስንት አስተምሮ ነው ያላት? እኛ እኮ ከንስሐ አባታችን እየተገናኘን በየምንሄድበት ገዳማት ሁሉ እየጠየቅን ነው። ግን እንደሚቻል ነው የምናውቀው። እኔ ይመስለኛል በእርግጠኝነት እንደኔ ልክ እንደኔ ያለ ወደ እያንዳንዱ ገዳማት ቦታ የሚሄድ ሰው ሁሉ እንደሚቻል ነው የሚያውቀው፣ ከራሴም ጀምሮ ማለት ነው። አሁን ግን አይቻልም ተባለ እንበልና እኔ ፈለግኩኝ፣ እሱ ግን አልፈለገም። ብንሞትስ ብንሞትስ? ቆይ ይሄ ነገር ሳንቀበል ብንሞትስ? ስጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት የለውም ተብለናል። እንዴ ይቺ ዓለም እኮ አትሞላም። እንደገና ደግሞ ብዙ አብዛኛዎቹ ሰዎች እኔ እንኳን እግዚአብሔር ይመስገን በስራ ምክንያት ነው እንጂ በዚህ ነገር ምንም አይነት ችግር የለብኝም። ምንም አይነት ችግርም የለበትም፣ እግዚአብሔር ይመስገን። ግን ትልቁ ፈተና የስራ ጉዳይ ነው። ካልሰሩ ደግሞ እንዴት እንኖራለን? እዚች ዓለም ላይ ለመኖር ከባድ ነው። የግድ መስራት ያስፈልጋል። እንኳን አይደለም ልጅ ያለው ሰው ማለት ነው። እና እሱ አይመቸውም፣ እኔ እየፈለግኩኝ እሱ ሳይፈልግ እሱ ሳይሳካለት ቀርቶ በአጋጣሚ ብንሞትስ፣ ሁላችንም ብንሞትስ፣ ወይ እኔ ወይ እሱ ብንሞትስ፣ ይሄስ እንዴት ይታያል? እንደገና በጣም ጥያቄ የሆነብኝ ነገር ቤተ ክርስቲያናችን አንድ አስተምሮ ነው ያላት። ግን ደግሞ እዚህ ጋር ይቻላል አይቻልም እያላችሁ ለምንድን ነው የምታወዛግቡን? ምንድን ነው ነገሩ? እንደገና በቀጣይ ደግሞ የሆነ ጊዜ ስለ ሚስጥረ ሥላሴ እስኪ በደንብ የሚያስተምረኝ ብዬ ጥያቄ ጠይቄ ነበረ። በእርግጥ ቪዲዮዬ እይታ የለውም እናውቃለን፣ ታውቃላችሁ ሁላችሁም። እይታ ስለሌለው ማንም ፈቃደኛ ሆኖ ማንም እኔ ያለኝ አልነበረም። እኛ ቤተ ክርስቲያን ይገባኛል፣ ብዙ መናናቅ መገፋፋት አለ። ከኛ በታች የሆነ ሰው ወይም ሃይማኖቱን ቀየረ ወይም እንዲሆነ ሲባል ነው እንጂ ያለው ግርግር ጫጫታ በሃይማኖቱ እያለ ጥያቄ ሲጠይቅ ጥያቄውን እንመልስለት ዝቅ ብለን እናስተምረው የሚል መምህር እኔ እንጃ አላየሁም። እግዚአብሔር ይመስገን አሁን አሁን መምህር ኤፍሬም የሚባሉ በጣም ድንቅ አስተማሪ መምህር እየመጡ ነው ወደ ሚዲያ። እኔም እየተከታተልኳቸው ነው።
ዩቲዩብ ላይም እንደዛው። እና ምናልባት እንግዲህ አላቅም በቀረ አብዛኞቻችሁ በሚባል ደረጃ ሰምተው እንዳልሰሙ አይተው እንዳላዩ የሚያልፉ ነው። እናውቃለን። ቤተ ክርስቲያናችን ውስጥ እንኳን አይደለም ለእኛ ለምዕመናን ቀርቶ ስንት የተማሩት ሊቃውንቶቹ ሲገፋፉ ነው የምናያቸው። እናውቃለን ቤተ ክርስቲያን ውስጥ ምን እንደሚደረግ ምን እንደሚሰራ። ግን ይሁን እሱ እኛ ምዕመናቶችን የሚናገሩትን የእግዚአብሔርን ቃላት እንጂ ስለሌላው ነገር ምንም የሚመለከተን ነገር የለም። እና እንደዛ ስለሆነ አሁን ይሄ ጉዳይ ይሄ ነገር እንዲጠራልን እውነቱን ማወቅ እንፈልጋለን፣ መማር እንፈልጋለን። በደንብ አስተምሩን። የነፍስ ጉዳይ ነው። ያለፈው አልፏል። እኔም ኃጢአት በቃ ይሄ ነገር ስህተት ሆኖም ተሳስቼ ከሆነ በንስሐ ገብቼ ስህተቴን እንዳርም፣ ትክክልም ከሆንኩ ደግሞ እንደነበርኩበት እንዲቀጥል እንድታስተምሩኝ እንድታሳውቅኝ እፈልጋለሁ። ይሄ የልጆች ጨዋታ ቀልድ ምናምን አይደለም። ጥያቄ ጠይቀን ሳይመለስልን ቀረ፣ ችግር የለውም እሱ ይቅር። ይሄ ግን የነፍስ ጉዳይ ነው። በጣም ነው የተገረምኩት እኔ። ይቺ ቤተክርስቲያን አንድ ቤተክርስቲያን አንድ እውነት ለመናገር የትኛውም ሀገር ላይ ኢትዮጵያ ውስጥ ያለ ቤተክርስቲያን የትኛውም ትንሽም ትሁን ትልቅም ትሁን አንድ አይነት ናት ስርዓቷ። ምን ጉድ ነው ይሄ? ምን ይባላል? አንዱ ይቻላል፣ አንዱ ደግሞ በፍጹም አይቻልም። ይሄንን ነገር እንዲታረሙልን ለእኛም ደግሞ ትክክለኛው ትምህርት የቱ ነው የሚለውን እኔም እፈልጋለሁ። በእርግጠኝነት ህዝቡም ይፈልጋል። በፈጣሪ ስም like፣ share፣ subscribe አድርጉኝ። ይሄንን ቪዲዮን record እያደረጋችሁ እያወጣችሁ ጥያቄን ለሚመልሱልኝ አካላቶች አድርሱልኝ እላችኋለሁኝ። በጣም አመሰግናለሁ። Like፣ share፣ subscribe በማድረግ ደግሞ ቤተሰብ ሁኑኝ። ከዚህ በኋላም ለምጠይቃቸው ጥያቄዎች እባካችሁ በፈጣሪ ስም መልስ ስጡኝ እላለሁኝ። አመሰግናለሁ።